እሺ አሁን
አንድ ምልክት ላይ ቆመህ ከዛ በኋላ አስጀምረህ ትንቀሳቀሳለህ። Ready, action።
እሺ ሻይ ቡና ብለን ተነስተናል። ደግሞ እንደ አዲስ አሁን ወደ ለገሃር ሄደን ለገሃር አካባቢ ታጥፈን ወደ ስቴዲየም እንሄዳለን። አብራችሁን እንድትሆኑ በአክብሮት እንጋብዛለን ነው የምለው። ሌላ ምንም ምለው የለኝም።
እንግዲህ የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮች እንግዲህ አብራችሁን ናችሁ። ጉዟችን ቀጥሏል። ከለገሃር ወደ ስቴዲየም እንሄዳለን። ትናንትና ታገሰ ደውሎልኝ ነበር።
ተው እንጂ።
አዎ፣ የት እየሰራች እንደሆነ ታውቃለህ?
ምን?
እዚህ
Construction?
ለገሃር እንትኑ ጋር እያረስኩ ነው አለች።
አዎ ቆይቻለሁ።
አድርግሽ አልኳት።
ቆይቻለሁ ለካ አለ።
ልቀቅብኝ እስኪ አለች። ምን ልልቀቅልሽ እላታለሁ አልኳት።
ምንድን ነው?
ውሃ እየቀዳሁ ነው፣ ውሃ እየቀዳሁ ነው በል እስኪ በእንግሊዘኛ ነው። ውሃ እየቀዳሁ ነው በል እስኪ በእንግሊዘኛ ይለዋል። Water recording።
ታጌ።
ሞተች በሳቅ እንደዚህ ስላለ።
ናፍቆኛል ወሬ ምናምን ይላል።
አሁን እንግዲህ ፊት ለፊት የሚታያችሁ ክቡራት እንግዲህ የፕሮግራማችን ተከታታዮች፣ ፊት ለፊት ላይ የሚታያችሁ ለገሃር የድሮ ባቡር ጣቢያ ነው።
ባቡር ጣቢያ እንትን ነው። ባሶችም እኮ እዚያ አይገቡም አሁን።
አሁን የለም፣ አይገባም። ባሶቹማ አሁን ወደ እንትን ሄዱ እኮ ስቴዲየም ጋር።
ስቴዲየም ልክ ነህ። ስቴዲየም ጋር ታክሲም እዛ ጋር ነው አሁን።
ስቴዲየም ጋር ሆኗል።
በፊት እንግዲህ ከተለያየ ቦታ የሚመጡ እዚህ ስለሚቆሙ ባስ ለመያዝ የግድ እዛ አካባቢ ያለ ሰው ይገባ ነበር። ውሃዬን ጠጥቻለሁ።
ጨርሰሃል?
ጨርሻለሁ። አይ አንተ ያዝክ። አዎ ፀሐይ አልመታንም ዛሬ እንደውም።
ስማ፣ ውሃ አልጠጣም ብለህ እንደዛ ዥው ያደረግ።
መጨረስ አለብኝ ብዬ ነው። አሁን አይ ሲጠማ ይታወቃል።
እጠጣለሁ ብትል፣
እስከ 30% የሚደርስ ልዩ ቅናሽ ማድረጋችንን እናበስራለን።
መብራቱ ጋር እንሻገራ።
አዎ፣ መብራቱን እዛ ጋር እንሻገረዋለን።
እኔ ሞተረኞች እኮ በጣም
እዚህ ጋር ያለው ሆቴል ምን ይባላል?
የትኛው?
አሁን ፈርሶ በአዲስ መልክ ሊሰራ ያለው።
ምንድን ነበር? ይሄ አረቦቹ የሚሰሩት ነው።
አሁን አረቦቹ የሚሰሩት። እዚህ ጋር ግን አንድ ትልቅ ሆቴል ነበር አዎ፣ እዚህ ጋር።
በፊት። ኧረ የመርከብ ድርጅት ነው ምናምን።
ፎቅ አይደለም። በተለይ የድሬዳዋ ሰው ምናምን ምናምን ሲመጣ እንትን ነው የሚያደርገው።
መብራት ጋር ለጋሪያው ፊት ለፊት የሚታየው ነው። ይቺ አንበሳ ምንድን ነው ስም አላት?
ቡፌ ደላጋር።
ፈርሶ የለ እንደ እሱ የት አለ?
እኮ እሱን እኮ ነው የምልህ። አሁን እኮ እ?
እዚህ ጋር ነበረች እንዴ እሷ? እዚህ ጋር ነበረች እንዴ?
ና ቆይ ላሳየህ።
ቆይ እዚህ ጋር አለ። እዚህ ጋር እኮ የሚዞር አለ። ወደ ቀኝ የሚዞረው አለ።
እኮ ቡፌ ደላጋር አሁን በትልቁ እኮ ሊሰራ ነው።
እዚህ ውስጥ ያለው ሾፍ ያደርጋል። ምንድን ነው ብሎ በግ ቦግ ስትል ሲያት ደረቱ ላይ ምን ሰክቶ ነው?
ቡፌ ደላጋር ይኸውልህ፣ ዙራ ወደ ቡፌ ደላጋር።
ተያዙ። ምን አጥፍተው ነው? ቆይ ቆይ።
ጥፋት እኮ አንዳንድ ጊዜ በትልቅ ሰውም ይጥፋል። አሁን ሰውዬ ትልቅ ሰው ነው።
ምን አላወቁት ይሆናል። ጥፋት እኮ ነው።
አይደለም፣ ጥሰው መብራት እኮ ነው የመጡት።
ይኸው እየዞሩ አይደል ከኋላቸው?
እ?
ይኸው እየሄዱ እኮ ነው።
እኮ እነሱ ከታች ነው የመጡት። እሳቸው እኮ ቀጥታ ነው ጥሰው የመጡት።
አላዩትም እንዴ?
አይደል?
ወይ ጉዳይ ሊኖራቸው ይችላል። ግን እኮ በዛው ልክ ለጉዳይ ስትቸኩልም አደጋውን በዛው ልክ ነው። እሳቸውን እሺ ነፃ መሬት ላይ ሆኖ አለፉ። ከሌላ ቦታ የተፈቀደለት መኪና ቢመጣ ይዟቸው ገደል እኮ ነው የሚገባው።
ማን ነው ፈንጂ ነው ያለው? ፈንጂ ውስጥ ተኮ ነው የሚሄዱት። ሹፌሩ ሁሉ ፈንጂ ነው። እንትን ምንድን ነው ስሙ? ታንክ ይዞ ነው የሚሄደው አለ።
በነገራችን ላይ ምን ይባላል መሰለህ፣ አንድ ሹፌር አንድ መኪና ብቻ አይደለም የሚነዳው። የራሱን መኪና ሲነዳ ግራና ቀኝም መኪና እንደሚነዳው በጠቅላላው አንድ ሹፌር አራት መኪና ይነዳል።
ሌሎቹ
የፊት ለፊት ስኮፒዮን ያያል፣ የግራና ቀኙን ያያል፣ የራሱን መኪና ያያል። ስለዚህ ተጠንቅቆ ነው መሄድ
አዎ
የሚገባው።
እኮ ችግሩ በአንተ ጥንቃቄ ብቻ የሚገደብ አይደለም።
በአንተ ብቻ ስለማይመጣ ማለት ነው። እንግዲህ ከኛ ጋር የሆናችሁ የፕሮግራማችን ተከታታዮች አሁንም ጉዟችንን ቀጥሏል። ለገሀር እየሄድን ነው። አሁን ልጁ ያለው ቡና ቡና የገቢ ምንጫችን ቡና ቡና ምኖች ናቸው የሰሩት?
በምን ትዝ ብሎት በምን ትዝ እንዳለው አላውቅም። የሰውየው ሐዋሳ ነው። አምባ ልጆች ናቸው መሰለኝ። አምባ ልጆች ናቸው።
አይደሉም። የጅማ ጅማ ቦሳ ኪነት ይባሉ።
ጅማ ነው ሰውየው መምህር።
የቦሳ ኪነት አባል ውስጥ አሁን ለምሳሌ ግርማ ምንተስኖት ታውቃቸው?
አዎ የነ እንትና
አሁን የነ ተውኔት ግርማ አባት ቀልዱን ታይ ቀልዱን ታይ ቀልዱን ታይ የእሳቸው ነው እንትኑ ማየት መልካም ሁሉን ግን ይቆጭሃል ቀልዱን ታይ ቀልዱን ታይ ቀልዱን ታይ።
ተውኔት አዎ የእሳቸው ደራሲ። አዎ አስታውስ።
እንደገና የእንትንም ዘፈን እኮ የእሳቸው ነው፣
ምን
የማሙድ
የሚለው ነበር?
እንቺ ልቤ ሆነው
የእሳቸው ነው።
አዎ ይህም የእሳቸው ነው። ለበርካታ ሰው ግጥምና ዜማ ሰጥተዋል። ግን አንዳንድ ጊዜ ካልተዘመረላቸው ሰዎች አንዱ ናቸው።
አንዳንዱ ሚዲያ ትንሽ የሰራውን ያገናሉ ሚዲያ።
አዎ
አንዳንዱ ደግሞ በጣም ብዙ ሰርተው የሰዎቹም እዩኝ የማይሉ ሰዎች አሉ። ሰርተው አሁን ዝም የሚሉ። አሁን እንደ እንትና የሚያሳዝነኝ የለም። የኔው አካሉ የሚባል ልጅ
የኔው አካሉ
በቃ አሁን ተደብቆ አንዴ የሆነ ሰው ብቻ interview ያደረገው የሚያስገርም ስራዎች ናቸው። እኔ የሱ ስራዎች ለእነ ኬኔዲ የሰጠው የሚገርም የሚገርም ስራ ይሄ ራሱ ጀንበር ካለች ሩጥና የሱ ስራ የሱ እኮ ነው።
የእሱ ነው እንዴ? ኧረ ተው።
እና እያንዳንዳቸው ተመዞ ሰማ ይገርምሃል። ግን ምን ታደርገዋለህ?
ለማን ለማን ሰጥቷል? የኔው አካል
ብዙ ብዙ ሰዎች ናቸው። ግን አሁን ያለበት ሁኔታ ጥሩ አይደለም። ሰዎች ጋርም communication የለውም ይመስለኛል።
okay። አዎ አሁን አንዳንድ ጊዜ ይኸውልህ contact ይወስንሃል።
በዛ በዛ ምክንያት
መስፍን አበበ contact ኡ የተገደበ ስለነበረ
እሱም ራሱ የሚያሳዝነኝ እሱ በምን እንዳየው ታውቃለህ?
ሲሞት ሲሞት ራሱ
አዎ በቃ
የሚገባውን ያክል አከባበር እኮ አይደለም ያከበረው።
እጅ እያስገባ እጅ አውጣልኝ ምን በቃ እንደ ተራ ነገር ነው እኮ የሆነው።
አዎ
ስራውን ነው የሚሰራው በቃ ከዛ ውጭ የለውማ። ስቴዲየም ነው በቃ መና ከየት መተህ አሁን እዚህ ነው።
አንዳንድ ጊዜ ደግሞ በአንድ ነጠላ ዜማ ማለት ክብድ ይላል።
ኧረ እማላውቃቸው አሉ እኔ አላውቃቸውም፣ ግን ሰው በጣም እንትን የሚላቸው ሰዎች አሉ።
በቃ
ምንድን ነው ይሄ ዘፋኝ ነው ምንድን ነው የምለው አለ አሁን።
አዲስ አበባ ስቴዲየም ለምንድን ነው ስራ ያልጀመረው? ይሄ ወንበሩ ምናምን ተቀጣጥሎ አልፈለገም።
አይ ሰውም አስቸገረ
በምን
ሲገናኝ ስድብ ነዋ፣ ስድብ ነው፣ ፖለቲካ ያደርጉታል። አሁን እኮ አበበ ቢቂላም ያለ ሰው ነው እኮ ሰው አይገባም እኮ ይመስለኛል። ጨዋታው አበበ ቢቂላ ነው የሚካሄደው አሁን ውድድሮች።
ይታያል ወንበሩ
ጦርማ ላስቲኩ ነው ምን ይገነጠላል እኮ ብታይ።
አልቆለታል። ሰማያዊ
ቡናና ጊዮርጊስ ያለ ቀን እንዴት እንደሚገነጥሉት አታውቅም። ላጥ አድርጎት ይወረውረዋል። ከዛ ውልቅልቁ ይወጣል።
ግን እኮ አንዳንድ ጊዜ ስርዓት የሚባል ነገር ማለት ነው ወሳኝ ነው።
ደግሞ ይህን መጠበቅ አትችልማ። ፌዴራል ፖሊስ ከሽቦው ውጭ ነው የሚሆነው። የዛን ህዝብ ሁሉ ማስቆም አትችልም።
አይ በኋላማ ምን ሆነ መሰለህ ቡናና ጊዮርጊስ ሲጫወት እኮ ነፃ ቦታ ተደርጎ መሀል ላይ ይቆማል ፖሊስ።
መሀል ላይ ነዋ። መሀል ላይ የተወሰኑ መደዳ ወንበሮች ይቀራሉ። ምን ዋጋ አለው ታዲያ እሱ? እንደዛም ሆኖ አለ ስድድብ፣ ብሽሽቅ አለ።
ተመልከት እስኪ አሁን ካለ ወረፋ በቀር እንትን ቦታ
የለም። አዎ።
እዚህ ጋር እንትን ነበረ፣ ላሊበላ ሬስቶራንት የቱ ጋር ነበረ? እናውቃ
እንዴ እውነትን እኮ ነው።
እ?
ይቺ ነች። አልፈነዋል። እዛ ላይ ነው።
አዎ፣ ያ ነው መሰለኝ እዛ ጋር።
አዎ ያቺ ነች። አዎ።
የምትገርም የድሮ ጥንታዊ።
የድሮ ውስጧም እንደዛ ነው ስታያት።
አዎ።
በላያችን ላይ ባቡር እየሄደ ነው።
በላይ አዎ፣ እኛ ከድልድዩ ስር ነው።
አዎ፣ ጮኋል።
ቆይ ይቺኛዋ ቤት ነች?
እቺ መሰለች ደስታ መድኃኒት። ኧረ ተው አይመስለኝም።
በሯ የተከፈተች ነው የምትሆነው።
ልክ ነህ። አዎ ናት። አዎ።
አዎ። ግን እኮ በቃ አንዳንድ ነገሮች እንደዚህ
ላሊበላ ማለት እቺ ናት። ስሟ እንትን ነው ትልቅ ነው፣ ግን እሷ ያው የድሮ ቤት።
በአንድ ወቅት በጣም የገነኑ።
ማይክህ ያንተ ቆሟል። በዋናው ነው የሚሰራው።
የኔ ነው የቆመው?
አዎ።
የኔ mic power ጨርሶ።
አዎ ዘግታለች። የኔ light ቷ ዘግታለች። ቅድም blink እያደረገች ነበረ። በዋናው በካሜራው ነው የሚገባው። ይህ ባለፈው አሰርተናል ነበር። ትደክማለች ማለት ነው።
እ?
ባለፈው ሙሉ እኮ ነው ያሰራችን።
አዎ፣ አይ ወይ ደግሞ ቻርጅ እስከምን ድረስ እንደሚያደርግ።
Full full ሲያደርግ ይጠፋል። Full ሳደርገው ጠፍቷል።
የኦሮሚያ የባህል ማዕከል።
አዎ።
ኦሮሚያ ሳይሆን ስህተት ነው። የኦሮሞ የባህል ማዕከል።
በዚህ እንሻገርና ስቴዲየም እንትኑ
ግን አሪፉ ይሄ ነው።
አሀ መስቀል አደባባይስ?
እኮ እዚህ ጋር ሆነ shoot ታደርጋለህ።
አይ በዛው በራሱ ላይ ነው እንጂ በርቀትማ ምን ያናስጎበኝ።
Wide ይዝላል።
ሰው በቅርብ ነው የሚፈልገው ነው የምልህ። በሰው አይደለ?
አይተነው እንሻገራለን። እዛ ጋር የኦሮሞ የባህል ማዕከል ይሄንን ይመስላል።
የት አለ? አዎ።
ይኸው እዚህ ፊት ለፊት።
ልክ ነው።
ድሮ የኤርትራ ኤምባሲ የቱ ጋር ነበረ?
እዚህ መስቀል አደባባይ ላይ ህንፃ ላይ ነበረች። አንድ እኔ እንጃ ህንፃ የሆነ ህንፃ ላይ እንደነበረ ትዝ ይለኛል።
የሆነ ህንፃ ላይ።
አዎ።
እሺ፣ እሱን አሳያለሁ። የለገሃር የባስ ፌርማታ እዚህ ጋር ነው ተቀይሮ የመጣው።
አሁን የመጣው።
አዎ።
ጥያቄ ስለማይመቸው የመሰለውን የምጸት መልስ ሲሰጥ ሁሉ አይተናል። እሱ ግን ከተወለደ ዘመን ዝግጅት ጀምሮ ለዚህኛው ለትናንቱ ክብር መገኘት ትኩረቱን ሰብስቦ መመልከት ብቻ
ይኸውልህ የድሮው የኤርትራ ኤምባሲ ያ ነው።
የት?
ያ።
አዎ እቺ።
እየመጣ አዎ። አሁን የት አካባቢ ነው ተሰጥቷቸዋል?
አ
አሁን የት አካባቢ ነው ተሰጥቷቸዋል?
ወደ ሐምሌ 19 ነው እዛ አካባቢ ተሰጥቷቸዋል ተብሎ ነበር መጀመሪያ።
አዎ ይሄ ለረጅም ጊዜ ተዘግቶ።
ይሄ ይታያል።
አዎ።
አሁን የሆነ መስሪያ ቤት ነው ገና እየታደሰ ነው ያለው።
ዞሮ አይቶ ምንድን ነው ብሎ ነው። እንዴት አያት? ካሜራዋን አይቶ ነው። እስጢፋኖስ ጋር እናጠቃላ። አዎ።
ከዛ
ወደ ላይ ወይም ወደዛው እንሄዳለን።
እኔ ወደ ቤት።
ወደ ቤት ነህ?
ወደ ቤት እንሄድና ድምፁን ለጥፍላ።
አዎ። ከዚህ በኋላ ያለው በዚህ የገባ ነው። ይሄ ድምጽ በዚህ ቀጥታ የገባ ነው።
ዜብራ።
ዜብራ ዜብራ።
አብራችሁን ያላችሁ የጉዞ ተከታታዮቻችን አሁን መስቀል አደባባይ አካባቢ ደርሰናል።
ይቺ መስመር አሪፍ ነች። ለእግረኛ ለብቻዋ ስላላት፣ ለእግረኛ ለብቻዋ እንደ
ኤርሚ፣ በጣም የሚገርምህ ነገር
ቸርችል፣ ልክ እንደ ቸርችል ስላለው አየህ፣
እዚህ ጋር ስደርስ
እንደ ቸርችል ይሄ እግረኛው መንገድ ይሄ በጣም አሪፍ ነው።
ይሄ በጣም በቃ እዚህ ጋር ስሆን እንዴት ደስ የሚለኝ። እዚህ ጋር ሆኜ ላሳይ።
ጽዱ።
ይሄ አትክልት።
Okay፣ ለካ በዛ መሄድም አንችልም ነበረ።
ያ እየቀረጽ
በዛ ላይ የሚኬድ መስሎኝ እኮ ነበር። ሰው ቁጭ አይልም እንዴ አሁን?
አሃ፣ ላዩ ላይ የምንወጣ መስሎ ነው።
አዎ፣ እኔ እኮ በዛ የምናልፍ መስሎኝ
አይደለም።
ለካ በዛ መውጣት አይቻልም። Ground ኡ መኪና ማቆሚያ ነው አይደል?
Ground ኡ ማቆሚያ ነው።
መስቀል አደባባይ?
የተለያዩ ግልጋሎቶች ምናምን ይሰጣል። የመዝናኛ ግልጋሎቶች ይባላል።
አዎ እንጂ።
እኔ እንኳን ገብቼ አላየሁትም።
እስኪ መስቀል አደባባይ እንግዲህ ያው ስፋቱ እንደሚታየው ነው። ቢልቦርዶቹ አይ ላይ ግን ሰዎች ቁጭ ቁጭ ብሎ ይታዩሃል። መግቢያ ይኖራል።
20 ብር እየከፈልክ ትገባለህ።
ነው። አሁን እንኳን ፀሐይ ነው እ?
አሁን አይመከርም።
ፀሐይ ነው አሁን እንዴ ከ11 ሰዓት በኋላ ነው እንጂ በዚህ ሰዓት እዛ ላይ ወጥተህ ከፍለህ ቁጭ ብለህ መቀቀል ነው። ተናደደ። አየህ።
ምን ፊልም ላይ ነበረ፣ ሰው ሲያብድ ያላበደ ብቻውን 7 ዓመት ያብዳል የሚለው።
የምን ፊልም? እኔ እንጃ።
ካሊጉላ ነው ወይስ ካሊጉላ?
ቲያትር ቲያትር ነው አይደል?
ነው። ረሃብ ነገ ይጀምራል ነው አይደለም የሚለው?
እኔ እንጃ።
ማስታወቂያ የቲቪ ትዝ አይልም?
አይለኝም።
ካሊጉላ፣ ካሊጉላ አዲስ ቲያትር በሀገር ፍቅር ቲያትር ሲል አዎ፣ ረሃብ ነገ ይጀምራል ብሎ ነው የሚመጣው።
ትርጉም አይደል? ድሮ ማስታወቂያዎቹ ራሱ የቲያትር ድሮ ትዝ ይልህ ከሆነ እንደ እንትን ነበር፣ መዝናኛ ነበሩ ራሳቸው።
አርብ አርብ ሲመጣ።
አርብ አሁን ትዝ የሚለኝ አንጋጋው አበደ ተነሳበት፣ ከእንግዲህ ማን ይመልሰዋት? ሸዊት ይህን ሀብል ወይ ታጠልቀዋለች ወይ ትታነቅበታለች ከት ብሎ ይስቃልና ያቺ ስትደጋገም ልክ እንደ ቲያትሩ እንደማየት ነው።
ታነቅበት። በቃ አሁን ለእኛ የማየት እድሉ ላልነበረን ሰዎች ነበር።
እሷን አይተን።
እሷን አይተን ደግሞ እኮ በሚቀጥለው ቀን ቅዳሜ ምናምን ስንገናኝ ምን ብለን እናወራለን?
ቲያትር።
አየኸው አይደለ?
ማስታወቂያ።
አየኸው ሀገር ፍቅር የወጣውን ቲያትር በእርግጠኛነት ነው እናወራው።
ፊልሞች Space TV ላይ Space 99 የሚል ነበር አንድ።
Space 99።
አርብ ነው እሱም ትዝ ይለኛል።
እንትን ነበረ Single Island።
ምን? በጣም የሚታወቁ እንግዲህ።
Hunter።
Hunter እነሱ የሚታዩ እንትኑ ስለሌለ አይደል access የለንም ፊልሞችን ለማየት።
እንትን ሻንጎ።
እኮ እንትኑ ስለሌለን እኮ ነው።
ሻንጎ ሌላ ምንም አማራጭ የለንም።
ቴሌቪዥን ላይ ብቻ ነው። ቴሌቪዥን ላይ ደግሞ እነዛ እንትኖች ናቸው። የነዛ እኮ የቆዩ ፊልሞች ነው ለእኛ የሚያሳዩ። አሁን ግን የሚገርመው ታገኛለህ አሁን።
አንድ ጓደኛዬ ቴሌቪዥን ገዝተው ማለት ነው ልክ ሁሌ ማታ ማታ ሊዘጋ ሲል 6 ሰዓት ላይ ሲዘጋ ሊዘጋ ሲል "End of transmission" የሚል ጽሁፍ ይመጣል። ፊሽ አለኝ። አቤት፣ እኛ ቤት ነበር ደግሞ ቴሌቪዥን ያለው። ፊሽ አለኝ። አቤት፣ ይሄ End of Transmission የሚባለው ፊልም መቼ
መቼ ነው የሚተላለፍ? End of Transmission የሚለው ፊልም መቼ ነው የሚተላለፍ? ፊልም መስሎት ነው።
አዎ። የተወደዳችሁና የተከበራችሁ የጉዞ ተከታታዮቻችን በመንታ መንገድ ላይ እንገናኛለን። የድሮ አስመራ መንገድ፣ የአሁኑ ኃይሌ ገብረስላሴ መንገድና የቦሌ መስመር ላይ ነን ያለነው።
አዎ ይኸው።
በሚቀጥለው ሳምንት በየት መንገድ እንሂድላችሁ? ጥቆማችሁን አስቀምጡልን። እናንተ በዚህ መንገድ ሂዱ፣
ጠጋ ብለህ ወደ እኔ ካላወራህ እኮ አይሰማም። እንደሱ ካላልክ።
እናንተ በዚህ መንገድ ሂዱ ትሉናላችሁ። እኛም እናንተ በፈለጋችሁበት መንገድ walk እያደረግን እናወራለን። የጉዞ ላይ ወጋችንን የዛሬውን እዚህ ላይ እናጠናቅቃለን።
እየተጨዋወትን
መልካም ጊዜ፣ መልካም ሰንበት።
ቻው ቻው ቻው። ሰንበት ነው እንዴ ዛሬ? ሰኞ እኮ ነው ቀኑ። ሰኞ ነው። ትናንት ነው ሰንበት።
Okay በቃ ሰንበት።
ሳምንት፣ መልካም ሳምንት።
ሰንበት ያልኩት ትናንትናም እንደዚሁ ነበርኩ። ቱታዬን ስላላወቅኩ ወለቅኩ ሰንበት።
የት ጋር ነው ታክሲ የምናገኘው? እንሻገረው ወደዛ?
እሺ፣ እዚህ ጋር ሄደን እዛ ጋር እናቆማለን። እናገኝ አናገኝ አናውቅም። ወይ አባቴ፣ ወዴት ለመሄድ የምን ከደሴና ከድሬዳዋ ማን ምን ባስ ነው? ምን ባስ ነው? የባስ
ዜብራ። ቆይ ቆይ፣ እዚህ ጋር እኮ ግን ታክሲ በጣም አይገኝም። ይሄ ሰፈር ልጅ አለ።
እሺ አቁም።